ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ። ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ። ሁሉም ነገር ከእርሱ የማይወጣ ይወደስ በእልልታ። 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 ቸሩ ፈጣሪ ይክበር የሁሉ ጌታ። ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ። ሁሉም ነገር ከእርሱ የማይወጣ ይወደስ በእልልታ። ሁሉም ነገር ከእርሱ የማይወጣ ይወደስ። ለትምህርታችን መነሻ ይሆናል ብዬ ያሰብኩት በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 25 ላይ ያለውን ኃይለ ቃል ነው። አሁን ግን ወደ ነፍሳችሁ እረኛ ተሰብስባችኋል። እረኛ እንደሌለው መንጋ ተበትናችሁ ስትቅበዘበዙ ነበራችሁና ይላል። ሐዋርያው ይህንን ቃል የተናገረው በዘመኑ መንጋውና እረኛው ተለይቶ ባልታወቀበት ጊዜ ሁሉም እየመጣ እኔ ነኝ እረኛችሁ፣ እኔ ነኝ ገዣችሁ፣ እኔ ነኝ መሪያችሁ፣ እኔ ነኝ አስተዳዳሪያችሁ እያለ ሕዝቡን ሁሉ እየነጠቀ ለራሱ በሚመች አካሄድ ወደ ጥፋት መንገድ እየወሰደ በነበረበት ወቅት አንድ መንጋ አንድ እረኛ የሆኑ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ ሁሉም ይዞት የነበረውን ትቶ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከእናቱ ከድንግል ማርያም በጎል መወለዱን አይቶ ከምንም በላይ በቃሉ ታምራት፣ በእጁ ታምራት፣ በቃሉ ትምህርት ብዙዎቹ ሲመለሱ አይቶ በቃሉ ትምህርት ነፍሳቸው ትፈወስ ነበረ። በእጁ ታምራት ደግሞ ስጋቸው ይፈወስ ነበረ። ለምጻሞች ይነጹ ነበር፣ ሕሙማን ይፈወሱ ነበር፣ ደንቆሮዎች ይሰሙ ነበር፣ ዲዳዎች ይናገሩ ነበር፣ ሽባዎች ቆመው ይራመዱ ነበር። ይህንን ሁሉ ካየ በኋላ ሐዋርያው አሁን ግን ወደ ትክክለኛው የነፍሳችሁ እረኛ ተመልሳችኋል። እንደ በጎች ጠባቂ መንጋ እንደሌላቸው በጎች ስትቅበዘበዙ ነበራችሁና ብሎ ተናገረ። ሁላችንም የነፍሳችን እረኛ ወደ ሆነው መድኃኒታችን ኢየሱስ ክርስቶስ ተመልሰናል። አብሶም እሱ በተወለደበት ቅዱስ ቤተ መቅደስ ቅዱስ ቦታ ተሰባስበናል። ስለዚህ የነፍሳችን እረኛ አግኝተናል። የነፍስም የስጋም እረኛ የሚሆነን እርሱን አግኝተናል። በስጋችንም በረድኤት የምንጠበቅበት፣ ትክክለኛውን መንገድ ይዘን የምንሄድበት፣ ከመቅሰፍት የምንድንበት፣ ከበሽታ ከደዌ የምንድንበት፣ በበረከት የምንኖርበት ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንም እረኛ፣ የሁላችንም መምህር፣ የሁላችንም አባት። ለዚህም ነው ነቢዩ ዳዊት በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ድንቅ ነው በሉት ያለው። ከዛ በፊት ድንቅ የሚሰሩ እምብዛም አልነበሩም። ከዛም በኋላ እንደሱ ድንቅ የሚሰሩ ብዙዎች አልነበሩም። እግዚአብሔር ድንቅን ያደርጋል። እግዚአብሔር በቤተልሔም ሲወለድ ድንቅን አድርጎ ነው። ልደቱ በሰው ሕሊና ታስቦ የማይደረስበት ነው። ልደቱ በሰዎቹ አንደበት ብቻ ተነግሮ የሚቀር ሳይሆን በመላእክትም አንደበት የሚነገር የተነገረበት ቦታ ላይ ነው ያለነው። ስለዚህ እግዚአብሔርን እኛ ሁላችንም ምን እንበለው? እግዚአብሔርን ምን እንበለው? በልዎ ለእግዚአብሔር በሉ እስቲ። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ድንቅ ነው በሉት። እግዚአብሔር ስራው ድንቅ አይደለም? በእኔና በእናንተ ያደረገውን እንኳን ስናስበው፣ ከአባቶቻችን ከነቢያት ጀምሮ ያደረገውን እንተውና በእኔና በእናንተ ሕይወት ውስጥ በዚች በትንሿ ዕድሜያችን ውስጥ ያደረገውን ስናስበው ስራው በእኛ ላይ እኮ ድንቅ ነው። ስራው መልካም ነው። ሁላችንም እዚህ የነፍሳችን እረኛ ወደ ተገኘበት፣ የነፍሳችን እረኛ ወደ ተወለደበት ወደ ቤተልሔም እኮ ተሰባስበን የመጣነው በእግዚአብሔር ድንቅ ስራ ነው። እኛ ስላሰብነው አይደለም። እግዚአብሔር ስለፈቀደልን ነው። እግዚአብሔር ስለወደደን ነው። የወደደን ያፈቀረን፣ ነፍሱን ስለኛ አሳልፎ የሰጠልን አምላካችን መድኃኔዓለም ክርስቶስ ይክበር ይመስገን። አዎ፣ ድምፃችሁን ትንሽ ቀነስ አድርጉ፣ ልጨርስ ነው፣ አይዟችሁ። ብዙ አስተማሪ አይፈልግም ቦታው። የመጣነው ሁላችንም መምጣት ስለሚገባን አውቀን በቦታው ላይ በረከት ስላለ ተረድተን ነው። እንደው ለምስክርነት ያህል እንጂ ዛሬ በዚህ ቦታ ላይ ቆሞ የተለየ ትምህርት የሚያስተምር መምህር የለም። ቦታው አስተማሪ ነው፣ ቀኑም አስተማሪ ነው። ሁላችንም ላልተማሩት፣ ይህንን ላላወቁት፣ ወደዚህ ላልመጡት የምናስተምር ሆነን እንድንሄድ ለማሳሰብ ያህል እንጂ እኛ እያንዳንዳችን እዚህ ቦታ ላይ አስተማሪ ኑሮን እንዲያስተምረን ፈልገን አይደለም። ነገር ግን የቤተ ክርስቲያን ስርዓት ነውና ሁሉም ሰው የመጣበት level አንድ አይነት አይደለምና ለማሳሰብ ያህል ነው። እግዚአብሔር በድንቅ ስራው በድንቅ ጥባቆቱ ጠብቆን ለዚህ ቅዱስ ቦታ ስላደረሰን ይክበር ይመስገን። ሁላችንም ጠባቂ እንደሌለው መንጋ ተበትነን መቅበዝበዙን ትተን ጠባቂ እንዳለን አውቀን መንጋውም አንድ እረኛውም አንድ መሆኑን ተረድተን የሁላችን እረኛ ያለው በቅድስት ቤተ ክርስቲያን ውስጥ እንደሆነ ተረድተን ሁላችንም ደግሞ በቅድስት ቤተ ክርስቲያን ስንሰበሰብ ለአንድ ኖላዊ አንድ መንጋ መሆናችንን ተረድተን መልካችን እንደሚለያየው ልቦናችንም ሳይለያይ አስተሳሰባችን አንድ፣ ሃይማኖታችን አንድ፣ አመለካከታችን አንድ ሆነን ወደ አንዱ የነፍሳችን እረኛ የነፍሳችን ጠባቂ እንድንመለስ የቤተ ክርስቲያን ጥሪ ነው። ወደ ቤተ ክርስቲያን ከመመለስ ውጪ ሌላ አማራጭ የለንም። ከዛ ውጪ የምንኖርበት ዓለም የለንም። ቤተ ክርስቲያን ክርስቶስ ጉልላቷ ራሷ ሆኖ የሚጠብቃት፣ ቅዱሳን መላእክት የሚያገለግሏት፣ የክርስቶስ ቅዱስ ሥጋው ክቡር ደሙ የሚታደልባት፣ የሁላችንም የድህነታችን ፍጻሜ የሚከናወንባት፣ የሁላችንም እረኛ መድኃኔ ዓለም ክርስቶስ በመንበሩ ላይ ያለባት፣ የኦርቶዶክሳዊ ተዋሕዶ እምነታችን ትክክለኛዋ መሰባሰቢያችን ይቺ ቅድስት ቤተ ክርስቲያን ናት። ስለዚህ ሁላችንም አንድ እረኛ ኢየሱስ ክርስቶስ መኖሩን በቤተ ክርስቲያን አውቀን የእርሱ እንደራሴዎች፣ የእሱ አገልጋዮች መምህራን፣ ካህናት፣ ዲያቆናት፣ መዘምራን፣ ምዕመናንም ሳይቀሩ በዚች ቤተ ክርስቲያን እንደሚያግዙንና እንደሚረዱን አውቀን ወደዚች ቤተ ክርስቲያን በእንደዚህ አይነት መልኩ እንሰበሰብ ዘንድ የቤተ ክርስቲያን ጥሪ ነው። ሁላችንም እግዚአብሔር በረድኤት ይሰብስበን። እንግዲህ በሚቀጥለው ወር እኛ ተስተናጋጆች አይደለንም፣ አስተናጋጆች ነን፣ ባለቤቶች ነን። እዚህ ሀገር ነው የምንኖረው። የልደቱን በዓል ደግሞ በሚገባ ሁላችንም እግዚአብሔር ፈቅዶ በቸርነቱ ድንቅ ስራ ሰርቶልን እዚህ ካደረሰን ከልብ በመነሳሳት ቤተ ክርስቲያኒቱ በምታዘጋጀው መርሃ ግብር ላይ በመተባበር የበረከተ ልደቱ ተካፋዮች እንድንሆን እግዚአብሔር ይፍቀድልን። ሁላችንም ጠፍተን ተቅበዝብዘን ነበር። ሁላችንም ጠባቂ እንደሌለው መንጋ ጠባቂ እየፈለግን ነበር። አሁን ግን ጠባቂ ያገኘን ይመስለናል። አሁን ግን እውነተኛ እረኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያስነሳችልን ይመስላል። አሁን ግን ጠባቂ አለን ብለው ምዕመናኖቿ የሚደሰቱበት እረኛ ኢትዮጵያ ያስነሳችልን ይመስላል። ፍጻሜውን ካሳመረልን ሕፃናትን ሰብስበው የሚያበረታቱ፣ እስረኞቻቸውን ከዓለም እያስፈቱ ወደ ሀገራቸው የሚመልሱ እንዲህ አይነት እረኞችን እግዚአብሔር አስነስቷል። ሰው አይደለም። የኢትዮጵያ ሕዝብ ወደ እግዚአብሔር ማልቀስ ነው ያለው እድል፣ ወደ እግዚአብሔር መጮህ ነው ያለው እድል። አንዱና እውነተኛ እረኛው ሰብሳቢው ኢየሱስ ክርስቶስ መሆኑን ተረድቶ እሱ ደግሞ በስጋ የሚታይ የሚገለጽ ሰብሳቢ እውነተኛ እረኛ እንዲልክልን ወደ እርሱ መማፀን ነው የኛ ፋንታ። ተማጽነናል፣ እንማጸናለን። እግዚአብሔር በቸርነቱና በረድኤቱ ኢትዮጵያና ኢትዮጵያውያንን ይጠብቃል። አንድ ጠባቂ አንድ መንጋ እንሆናለን። ሁላችንም እግዚአብሔር ለዚህ ዕድል ያብቃን። የተመሰገነ ይሁን አምላካችን ለዛሬዋ ዕለት ስላደረሰን። ትምህርቱን እዚህ ላይ እንጨርሳለን። ሁላችንም ወደ ነፍሳችን እረኛ ስለመጣንና የበጎቹ እረኛ መድኃኔ ዓለም ክርስቶስ በተወለደበት በቤተልሔም ስለተገኘን ክብር ምስጋና ይድረሰው ለአምላካችን። እኛም እጥፍ ድርብ ደስታ ይገባናል። ደስ ሊለን ይገባል። ደስ ይበላችሁ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።